ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد፣ ይህ ክፍል 16 የከሽፉ ሹቡሃት ትምህርታችን። ባለፈው ትምህርታችን የአላህ ሐቅ የሆነውን ተውሂድና ዒባዳን በተመለከተ ብዥታ ያለባቸው ሰዎች ከአላህ ውጭ ያሉ አካላትን እየለመኑ ጠብቁኝ፣ ከጭንቅ አውጡኝ እያሉ ሷሊሕና ወልዮችን በአላህና በራሳቸው መሀል መዳረሻ እያደረጉ ይህንና መሰል ድርጊታቸውን ሽርክ ሊሆን አይችልም፣ ህጋዊ የሆነ ወደ አላህ መቃረቢያ መንገድ ነው ብለው እንደሚከራከሩና ለዚህም በሁለት መልኩ መልስ እንደሚሰጥ ጥቅል የሆነና ሰፋ ያለ ዝርዝር ምላሽ እንዳለ ጠቅሰው አልጀዋቡል ሙፈሰል ዘርዘር ያለውን ሰፊውን እንደዚህ አይነት ብዥታ መልስ የመስጠት መንገድ መዳሰስ ጀምረዋል። እኛ በአላህ እናሻርክም፣ ምክንያቱም እሱ ፈጣሪ ሲሳይ ሰጭ አላህ ብቻ እንደሆነ እናምናለን። ሷሊሖች አላህ ዘንድ ጃህና ክብር ስላላቸው ነው በእነሱ መጀን የምንለው። የእኛን ድርጊት ሽርክ ነው ብላችሁ እንደ ማስረጃ የምታቀርቧቸው አንቀጾችም የመካ ሙሽሪኮች ላይ የወረዱ ናቸው። ድንጋይን እንጨትን ለሚያመልኩ ሰዎች የወረዱ አንቀጾች ናቸው እንደሚሉና ለእነዚህና ለመሰል ብዥታዎቻቸው ከቁርአን ከሐዲስ መልስ መስጠት እንደሚቻል ሼኹ ጠቅሰዋል። ቁርአን ካፊርና ሙሽሪክ ያላቸው ሰዎች ሁሉም አልነበረም እንጨትና ድንጋይ የሚያመልኩት። ከእነሱ ውስጥ መላኢካ የሚያመልክ ነበረ። ነቢዮችን ሷሊሖችንም የሚያመልክ ነበር። ዒሳን፣ መርየምን እነ ላትን የሚያመልኩ ነበሩ። እነዚህን አላህ ሙሽሪኮች ብሏቸዋል። ከሚያመልኳቸው አማልክት የሚፈልጉት ወደ አላህ እንዲያቃርቧቸው አላህ ዘንድ መልጃ እንዲሆኗቸው እንጂ እነሱ ራሳቸው ይጠቅማሉ፣ ይጎዳሉ፣ የፈጠሩኝ እነሱ ናቸው ብለው ያምኑ እንዳልነበረም ቁርአን ላይ ተነግሯል። ከመሆኑም ጋር የእነሱን ድርጊት አላህ ሽርክ ብሎታልና ከእነሱ በኋላም ያሉ ሰዎች ለስሙ ሙስሊም ነኝ እንኳ ቢሉ የአላህን ሐቅ ከአላህ ውጪ ላለ ለየትኛውም አካል አሳልፈው ከሰጡ ስሙን ምንም ይበሉት ምን ድርጊታቸው ሽርክ ይባላል። ቁርአን የወረደው ለአንድ ሀገር ለአንድ ክፍለ ዘመን አይደለም። የትኛውም ጊዜ የትኛውም ሰው ቁርአን ያወገዘውን ሽርክ እንደሆነ የገለጸውን ነገር የተገበረ ሰው ድርጊቱ ሽርክ ይባላል። ግለሰቡም ራሱ ያወቀ ከሆነ ይሄ የሚያደርገው ሙሽሪክ ይባላል። ከዛ ቀጥለው ሼኹ رحمة الله عليه فإن قال أنا لا أعبد إلا الله፣ እንዲህ አይነት ብዥታ ያለበት ሰው እያሻረከ የአላህን ሐቅ ለሌሎች እየሰጠ ከአላህ እንጂ ከማንም መጠየቅ ማይቻለውን ከፍጡራን እየጠየቀ ተው እንዲህ አታድርግ ይሄ ሽርክ ነው ሲባል فإن قال ካለ أنا لا أعبد إلا الله እኔ አላህን እንጂ ማንንም አላመልክም፣ وهذا الالتجاء إليهم ወደ ወልዮች ወደ ሷሊሖች የምጠጋው ودعاؤهم መለመናቸው ليس بعبادة ይሄ ዒባዳ አይባልም ብሎ መልስ ቢሰጥ فقل له ለእንዲህ አይነቱ ሰው አንተ ተውሂድን የምታቅ ሽርክን የምትጠነቀቅና የምታስጠነቅቅ የሆንክ የአላህ ባሪያ በለው፣ أنت تقر አንተ ታምናለህ أن الله افترض عليك አንተ ላይ ግዴታ እንዳደረገብህ إخلاص العبادة لله ዒባዳን በሙሉ የአምልኮ ተግባራትን በሙሉ ለአላህ ብቻ ማድረግ እንዳለብህ ይሄን አላህ ግዴታ እንዳደረገብህ ታውቃለህ። وهو حقه عليك ይሄም አላህ አንተ ላይ ያለው ሐቅ እንደሆነም ታውቃለህ ሙስሊም እስከሆንከ ድረስ መልካም ስራ ዒባዳ በሙሉ ለአላህ ብቻ መደረግ እንዳለበት ይሄም አላህ ሰዎች ላይ ያለው ሐቅ መሆኑን ከማመኑ ጋር فإنه لا يعرف العبادة ዒባዳ ማለት ምን ማለት እንደሆነ አያውቅም። ولا أنواعها የዒባዳ አይነቶችንም በሚገባ አያውቅም። ዒባዳ የሆነውን ዒባዳ አይደለም ብሎ ከአላህ ውጭ ላለ አካል የሚሰጠውም ለዚህ ነው። ስለዚህ فبينها له ዒባዳ ማለት ምን ማለት እንደሆነ የዒባዳ አይነቶችን አስረዳው ለእንዲህ አይነቱ ሰው ዒባዳ የአላህ ሐቅ ነው ብሎ ከማመኑ ጋር የዒባዳ አካላትን ከአላህ ውጭ ላሉ መክሉቆች አሳልፎ የሚሰጥን ሰው ዒባዳ ምን እንደሆነ የዒባዳ አይነቶችን አስረዳው። بقولك እንዲህ በማለት قال الله تعالى አላህ ብሏል፣ ادعوا ربكم ጌታችሁን ለመኑ፣ تضرعا ተናንሳችሁ፣ وخفية ድምፃችሁን ዝቅ አድርጋችሁ ተናንሳችሁ ሰው እንዲያይላችሁ ሳትሉ፣ إنه لا يحب المعتدين አላህ تبارك وتعالى የሸሪዓን ሕግ የሚጥሱ ወሰን የሚያልፉን አይወድም ብሏል አላህ تبارك وتعالى። አላህ ወሰን ማለፍን ሸሪዓ መጣስን አይወድም ከተባለ ሸሪዓን መጣስ ወሰን ማለፍ ከሚባሉ ነገሮች ሁሉ ዋናው ትልቁ በአላህ ማጋራት ነው። አላህ መለመን ያለበትን የአላህን ሐቅ ሌሎች አሳልፎ መስጠት ነው። አላህን መለመን ሲገባን ከአላህ ውጭ ያሉ ሙታንን ምንም ማድረግ የማይችሉን መለመን። ፈኢዛ አዕለምተሁ ቢሃዳ የተውሒድን የዒባዳን ምንነት የአላህ ሐቅ መሆኑን አይነቱን ካሳወቅከው፣ አላህንም በምን መልኩ መገዛት እንዳለብን በምን መልኩ መለመን እንዳለብን ካስረዳኸው፣ ፈቁል ለሁ በለው፣ ሀል ዐሊምተ አወክ እንዴ ገባህ አወክ አነ ሃዛ ዒባደቱን ሊላህ መከጀል፣ ዱዓ ማድረግ፣ መለመን፣ በሱ መመካት የአላህ ሐቅ ዒባዳ መሆኑን አወክ እንዴ በለው፣ ገባሁን ተረዳህ በለው። ፈላ ቡደ አን የቁለ ነዓም የማይቀር ነው አዎን ይላል። ወዱዓኡ ሙኹል ዒባዳ ዱዓ የዒባዳ መቅኒ ነው፣ ዋና ነው፣ አስኳል ነው። ፈቁል ለሁ እንደዚሁ በለው፣ ኢዛ አቅረርተ አነሁ ዒባደቱን ዱዓ መማፀን ዒባዳ መሆኑን ካረጋገጥክ፣ ወደዐውተ አላህ ለይለን ወነሃራ ቀን ከሌሊትም አላህን ከለመንከው ከጠየቅከው፣ ኸውፈን ወጠመዓ እየፈራ እየከጀልክ ተስፋ እያረክ አላህን ከለመንክ፣ በአንድ በኩል ይሄን እያረክ ثم دعوت في تلك الحاجة በዛው ሌት ተቀን አላህን አሳካልኝ ብለህ ትለምነው በነበረው ጉዳይ በራሱ ዙሪያ دعوت نبيا ነቢይን ብትለምን፣ أو غيره አሊያ ደግሞ ከነቢይም ውጭ ያለ የሞተ ከአንተ ሩቅ የሆነ አካልን ብትጠይቅ፣ هل أشركت في عبادة الله غيره በዚህ ጉዳይ ላይ የአላህ ሐቅ በሆነው ዒባዳ ዱዓ ላይ ሌላ ነገር አላጋራህም ብለህ ጠይቀው። فلا بد أن يقول نعم አዎን አጋርቻለሁ ማለቱ የማይቀር ነው። ዱዓ የአላህ ሐቅ ነው፣ አላህ ለምኑኝ ብሎ አዟል የሚለው ላይ ከተስማማ አላህ ለምኑኝ እሰጣለሁ እሰማለሁ ማለቱን አምኖ ዱዓ አላህ የሚወደው የሚቀበለው ነገር መሆኑንም ተቀብሎ በአንድ ሓጃ በአንድ ጉዳይ ዙሪያ አላህን ተስፋ እያደረገ ሌት ተቀን ከለመነ በኋላ በዛው ጉዳይ ላይ ከአላህ ውጭ ያለን አካል የለመን እንደሆነ ይሄ ሽርክ እንደሆነ እሱም ያምናል። ታዲያ የአላህ ሐቅ የሆኑ ጉዳዮችን በተለያየ መልኩ ከአላህ ውጭ ላሉ አካላት አሳልፎ መስጠት ሽርክ የማይሆንበት ምክንያት ምንድን ነው? ማንኛውም አቅል ያለው ሰው ይሄን ሊያውቅ ሊረዳ ይገባዋል። ይሄም አንድ ሹብሃና ብዥታ ያለባቸው ሰዎችን የምንመልስበት መንገድ ነው። እየሰራ ያለው ስራ ሽርክ ነው፣ ከአላህ የሚያጣላ ነው፣ ከኢስላም የሚያወጣ ነው። በአላህ ብቻ ተብቃቃ፣ አላህን ብቻ ለምን፣ በአላህ ብቻ ማል፣ አላህን ብቻ ጠብቀኝ፣ ከጭንቅ አውጣኝ በል ሲባል እኔ ማመልከው አላህን ነው፣ እነዚህ አንተ የምታወግዛቸው ወልዮች ሷሊሖች ይጠብቁኛል፣ ከጭንቅ ያወጡኛል ብዬ ማምንባቸው ነገሮች ኢልቲጃ ነው የሚባለው፣ ወደ ወልዮች መጠጋት ነው የሚባለው። ወደ እነሱ መጠጋት ወዱዓኡሁም እነሱን መለመን ከጭንቅ አውጡኝ ጠብቁኝ ማለት ለይሰ ቢዒባዳ ዒባዳ አይደለም ሊል ይችላል። ዒባዳ በመሰረቱ የአላህ ሐቅ ነው፣ ከአላህ ውጪ ለማንም ተስተላልፎ መሰጠት የለበትም የሚለውን ከማመኑ ጋር ነገር ግን እሱ የሚያደርገው ዒባዳ አይደለም ብሎ ሊያስብ ይችላል። ከዚህ ውስጥም አንዱ ኢልቲጃን ጠብቁኝ ድረሱልኝ ብለው የሚያምኗል። ወልዮችን ሷሊሖችን ጠብቁኝ ድረሱልኝ ማለት ይቻላል፣ ይሄ ዒባዳ አይደለም ሊል ይችላል። ይሄኔ ይሄን ብዥታውን ለማስወገድ መባል ያለበት ዱዓና ኢልቲጃ መለመን፣ ወደ እሱ መጠጋት፣ ጠብቀኝ አድነኝ ማለት የዒባዳ አካል መሆኑን አስረግጦ መንገር ማስረዳት። ከአላህ ውጭ ያለን አካል አጠገባችን የሌለ በትክክል በጉልበት በገንዘብ በሀሳብ ሊረዳን የማይችልን አካል ጠብቀኝ ከጭንቅ አውጣኝ አንተ አለህልኝ ብሎ ማለት መጠየቅ ወይም ያድነኛል ብሎ ይጠብቀኛል ብሎ ማመን የሽርክ አካል አላህ እንጂ ማንም የማይችለውን ነገር እገሌ ይችላል ብሎ ማመን በአላህ ማጋራት፣ ልዩ የሆነ ኃይል አለው ብሎ ማመን። አላህ ተባረከ ወተዓላ የተጨነቀን ሰው ከጭንቀቱ የሚያወጣ ፈረጁን የሚያመጣለትና የሚገላገል እሱ ነው። አመን ዩጂቡል ሙጠረ ኢዛ ደዓህ ብሏል። የተቸገረን የተጨነቀን ሰው ማን ነው መልሱ የሚሰጥ በለመነው በጠየቀው እርዳኝ ባለው ጊዜ ብሏል። የትኛውም ቦታ ላይ አላህ ተባረከ ወተዓላ መስፈርቱን አሟልቶ የጠየቀውን ከጭንቅ አውጣኝ ገላግለኝ ያለ ባሪያውን አያሳፍርም። ከአላህ ውጭ ያሉ አካላት ግን አቅማቸው የተወሰነ ነው። አጠገባችንም ኖረው ላይረዱን ይችላሉ። ሩቅ ሲሆኑ ደግሞ ያለንበትን ሁኔታ በአግባቡ ላያውቁ ይችላል። ብናሳውቃቸው እንኳ ከችግራችን ፈጥነው ደርሰው ሊያወጡን አይችሉም። ይህ ከመሆኑ ጋር የትም ይኖር ድሮም ሞቶ የተቀበረ ይሁን እሱ ልዩ ኃይል አለው፣ አቅም አለው፣ ይጠብቃል፣ ያድናል፣ ፈጥኖ ይደርሳል ብሎ ማመን የአላህን ሐቅ የአላህን ጉድራ ለእሱ መስጠት ነው የሚሆን። ነቢያችን ሰላቱ ወሰላም ቡኻሪ ሌሎችም በዘገቡት ሐዲስ لا ملجأ ولا منجا ولا ملتجأ منك إلا إليك ይሉ ነበር አላህን ሲያወድሱት።
መጠጊያ ሸሽቶ ማምለጫ የለም ወደ አንተ እንጂ ይሉ ነበር ዓለይሂ ሰላቱ ወሰላም። ቁርአንም ላይ ጠባቂው አላህ ብቻ እንደሆነ፣ ሸሽቶ ማምለጫ ወደ እሱ ብቻ እንደሆነ በግልጽ ተነግሯል። ስለዚህ መለመኑ፣ መደገፊያ ማድረጉ፣ ለጭንቅ ጊዜ መውጫ ይሆነኛል ማለቱ የዒባዳ አካል ነው። ወልዮች ሷሊሖችን ተደግፌያለሁ እነሱ አሉልኝ ብሎ ማመን የተውሂድን ምንነት ከተረዳ ሰው ማይጠበቅ ተግባር ነው። አላህ ለማን አንሶ ነው? ከአላህ ምን ታጥቶ ነው እንዲህ የሚባለው? فقل له أنت تقر أن الله افترض عليك إخلاص العبادة لله وهو حقه عليك። በመሰረቱ መመለክ ያለበት አላህ ብቻ ነው ብሎ ያምናል። ነገር ግን የአላህ ሐቅ የሆነውን ዒባዳ ለሌሎች አሳልፎ ይሰጣል። እንዲህ አይነት ሰው አንተ تقر ታምናለህ አይደለ? أن الله افترض عليك إخلاص العبادة ዒባዳ የተባለ የአምልኮ ተግባር የሆነን በሙሉ ለአላህ ብቻ እንዲደረግ፣ ይህ ላይ ነቢይም ወልይም መላኢካም እንዳይጋራ አላህ ግዴታ እንዳደረገ ታውቃለህ። وهو حقه عليك አላህ እኛ ላይ ያለው ዋና ትልቅ ሐቅም ይሄ ነው። وما خلقت الجن والإنس إلا ليعبدون ብሏል። ይህንን የሚፈልገው ለእሱ ስለሚጠቅሙ አይደለም። የሰው ልጆች ራሳቸው ናቸው የሚጠቀሙት አላህን በብቸኝነት በማምለካቸው። በሰላም ሲራጥን የሚሻገሩ፣ ጀነት የሚገቡት በተውሂድ አላህን ብቻ በማምለክ ነው። ሲራጥ ላይ ተንሸራተው የሚወድቁት፣ ጀሀነም የሚገቡት፣ አኼራ ለዘላለም የሚሰቃዩት ተውሂድን ባለመቀበላቸው ነው። فإنه لا يعرف العبادة ولا أنواعها فبينها له بقولك። ዒባዳ መመለክ ያለበት አላህ ብቻ ነው፣ እኔ የአላህ ብቻ ባሪያ ነኝ ከማለቱ ጋር የሚቀላቅል የሆነን አካል አላህ ተባረከ ወተዓላ ዒባዳ የተባለ በሙሉ ለሱ ብቻ እንዲደረግ ግዴታ እንዳደረገ፣ እኛ ላይ ያለው ሐቅም እንደሆነ ሊያውቅ፣ ይህን ከማመኑም ጋር አንዳንዴ ዒባዳን ከአላህ ውጭ ላለ አካል አሳልፎ ሊሰጥ ይችላል። ብዥታ ያለበት ሰው፣ እምነቱን ከቁርአን ከሐዲት ያልወሰደ ሰው፣ የነቢን የሰሓቦችን መንገድ ትቶ ሌላ አዲስ የመጣ መንገድን የሚከተል ሰው ይህም ላይ ሊሳሳት ይችላል። ስለዚህ فإنه لا يعرف العبادة ولا أنواعها فبينها له። ዒባዳ ማለት ማለት እንደሆነ፣ የዒባዳ አይነቶችን፣ የልብ ዒባዳ፣ የምላስ ዒባዳ፣ የተግባር ዒባዳ፣ የገንዘብ ዒባዳ፣ የዒባዳ አይነቶች ብዙ ናቸው። ይህን ላያውቅ ይችላልና አሳውቀው አብራራለታል። ዒባዳ ማለት ምን ማለት ነው? ዒባዳ ካወክ ዱዓ የዒባዳ አካል እኮ ነው። ኢልቲጃ ተስፋ ማድረግ መከጀል የዒባዳ አካል ነው። ለዲን ለዱንያ አለኝ ተብሎ የሚከጀል አላህ ብቻ ነው። የዲን የዱንያ ሓጃ የሚጠየቅ አላህ ተባረከ ወተዓላ ብቻ ነው። ከአላህ ውጭ ያሉ መክሉቆች አጠገባችን ካሉ አቅም ካላቸው ሊጠየቁ ይችላሉ፣ መስፈርቱ ከተሟላ የግድ ከሆነ። ነገር ግን እነሱም በራሳቸው የመስጠት አቅም የላቸውም፣ የማድረግ አቅም የላቸውም። አላህ ተባረከ ወተዓላ ቀድሮት ሰበብ አድርጓቸው ካልሆነ በስተቀር። የዒባዳ ምንነት በትክክል አለመረዳት የአላህን ሐቅ ለሌሎች አሳልፎ ለመስጠት ሰበብ ይሆናል። ዒባዳ ሶላት ብቻ አይደለም። ዒባዳ ጾም ብቻ አይደለም። የተለያዩ የዒባዳ አይነቶች አሉ። እርድ ዒባዳ ነው። መሐላ ዒባዳ ነው። ዱዓ ዒባዳ ነው። የዒባዳ ሁሉ ቁንጮ ነው ተብሏል። ስለዚህ ዒባዳ ለአላህ ብቻ መሆኑ ከታወቀ የዒባዳ አይነቶችን የዒባዳ ምንነት መረዳት ያስፈልጋል። ሽርክ ውስጥ ተዘፍቆ ሳለ እኔ አላህን ብቻ ነው ማመልከው፣ ምሰራው ስራ ሽርክ አይደለም የሚል ሰው እስቲ ዒባዳ ማለት ምን ማለት ነው ንገረኝ፣ ፈስርልኝ፣ አብራራልኝ ተብሎ መጠየቅ አለበት። የዒባዳን ትክክለኛውን ትርጉምና አይነቱን ካወቀ ራሱን በራሱ ንግግር መመለስ ይቻላል። ታዲያ አንተ የምታደርገው አንተ ከአላህ ውጭ ላለ አካል አሳልፈህ እየሰጠህ ያለው ነገር እኮ ዒባዳ ነው፣ ከአላህ ለምን ትጣላለህ ይባላል። የዒባዳ ምንነት ካላወቀ ይነገረዋል። ማንኛውም ወደ አላህ የሚያቃርብ፣ አላህ ስሩት ብሎ ያዘዘ፣ የወደደው ያደነቀው፣ አድራጊውን ያወደሰ፣ ከተሰራ አጅር እንደሚገኝበት የተናገረ፣ ከተተወ እንደሚቀጣ የነገረን ነገር በሙሉ ዒባዳ ነው። አይነቱ ደግሞ ብዙ ነው። ሶላቱ፣ ጾሙ፣ ዘካው፣ ሐጁ፣ ሰደቃው፣ ስለቱ إلى غير ذلك የዒባዳ አካል ነው። ይሄን አለማወቅ የአላህን ሐቅ ሌሎች አሳልፎ ለመስጠት በር ይከፍታል፣ ሰበብ ይሆናል። የማያውቅ ሰው ማወቅ መማር አለበት። ከቁርአን ሐዲት መውሰድ አለበት። ትክክለኛ እምነቱን ከቁርአን ከሐዲት ሊወስድ ይገባል። እምነትን የሚያበላሽን ነገር መራቅ የምንችለው፣ ትክክለኛ ሙስሊሞች ነን ማለት የምንችለው ቁርአን ሐዲትን ስንማር፣ የምናደርገውን ነገር በሙሉ ነቢይ ሰሓቦች ያደርጉት እንደነበረ ማረጋገጥ ስንችል፣ ካልሆነ በግምት በደመ ነፍስ በዘልማድ ከሆነ የምንጓዘው ነሷራዎች አይሁዶች እንደጠመሙት እንጠማለን። ፋቲሓ በቀራን ቁጥር اهدنا الصراط المستقيم፣ ቀጥ ያለውን መንገድ ምራን፣ صراط الذين أنعمت عليهم፣ እውቀትን ተግባርን ያደልካቸው የሆኑ የነቢዮችን የሷሊሖችን መንገድ ምራን፣ እዛ ላይ አጽናን። ገይሪል መግዱቢ ዐለይሂም ወለዳሊን አውቀው የጠመሙትን ሳያውቁ ዝም ብሎ የሚጓዙትን የአይሁድና የነሷራን መንገድ ሳይሆን ያልነው ነው። አላህን ተባረከ ወተዓላ መግዱብ ዐለይሂም ማለት አውቀው የሚያጠፉ አይሁዶች ናቸው። ዷሊን ማለት ደግሞ ያለ እውቀት ዝም ብለው የሚጓዙ ነሷራዎች ናቸው። የዒሳ ተከታይ ነኝ የሚሉ፣ ዒሳ ያላለውን ብለዋል የሚሉ፣ ለዒሳ የሌላቸውን ደረጃ በመስጠት ጌታ ነው አምላክ ነው የሚሉ፣ የአምላክ ልጅ ነው የሚሉ ሰዎች ናቸው ዷሊን የተባሉት። ለስሙ እንኳ ሙስሊም ቢሆን እያወቀ የሚያጠፋ ሰው መግዱብ ዐለይሂም የሚለው ውስጥ ይካተታል። የአይሁድ ባህሪ አለበት። ያለ እውቀት ዝም ብሎ እየተጓዘ የዲን አካል ያልሆነን ዲን ውስጥ የሚያስገባ፣ ዲን ዒባዳ የሆነውን ከዒባዳ የሚያስወጣ የሆነ ደግሞ ዷሊን የሚለው ውስጥ ይገባል። ያለ እውቀት ዝም ብሎ በጥመት የሚጓዝ ማለት ነው። ታዲያ ዱዓ ዒባዳ ውስጥ ይካተታል። ለምን ከዒባዳ ይወጣል? የፈለግነውን ሰው መለመን እንችላለን እንዴት ይባል? እስቲጋታ ኢስቲዓና የዱዓ አካል ነው። ከአላህ ውጪ ለማንም ሊሆን አይገባም። በህይወት ያለ አቅም ያለው አጠገባችን ያለን ሰው በጭንቅ በመከራ ሰዓት አግዘን እርዳን ልንል እንችላለን። ከዛ ውጪ አጠገባችን የሌለ የሞተን ሩቅ ያለን አካል መለመን መጠየቅ ድረስልኝ ማለት የዒባዳ አካል። ኢልቲጃእም ይሄው ነው። ከሚያስፈራ ነገር ጥበቃን መጠየቅ ማለት ነው። አላህ እንጂ ማንም ሊከላከልልን የማይችለውን፣ አላህ እንጂ ማንም ሊያወጣን ከማይችለው ስቃይና መከራ ውስጥ እገሌ ያወጡኛል ብሎ ማመን እንዲህ አይነቱን ሰው ለአላህ እንጂ የማይገባን ቦታ መስጠት ነው የሚሆነው። ከአላህ እኩል ማምለክ ነው የሚሆን። ዱዓ ከጭንቅ ከመከራ አውጣኝ አድነኝ ማለት እስቲጋታ፣ እስቲዓና የዱዓ አካል መሆናቸውን የሚያሳዩ በርካታ የቁርአን የሐዲስ ማስረጃዎች አሉ። ኢዛ እስተዐንተ ፈስተዒን ቢላህ፣ እገዛን ስትፈልግ አላህን ብቻ አግዘኝ በል። ኢሕፈዝላህ የሕፈዝከ፣ አላህን ጠብቀው አላህ ይጠብቅሃል። ህጉን ሸሪዓውን አክብር አላህ ይጠብቅሃል ተብሏል። ዱዓንም በተመለከተ ኡድዑ ረበኩም ተደሩዐን ወኹፍያ ኢነሁ ላ ዩሒቡል ሙዕተዲን ብሏል። ጌታችሁን ተናንሳችሁ ዝቅ ብላችሁ ወከዛሊክ ድምፃችሁን ዝቅ አድርጋችሁ ለመታየት ለጉራ ሳይሆንም ወደ አላህ ለመቃረብ አላህን ለመታዘዝ ሓጃችሁን አላህ ይፈጽምልኛል ብላችሁ በማመን አላህን ለምኖ ወደ አላህ ለመቃረብ በሚል ጌታችሁን ለመኑት፣ ጠይቁት። ኢነሁ ላ ዩሒቡል ሙዕተዲን፣ ወሰን አትለፉ፣ አላህ ወሰን የሚያልፉትን አይወድም ብሏል። ከአላህ ውጭ ያለን አካል የለመነ ወሰን አልፏል። አላህ እንጂ ማንም የማይችለውን ደካማ መክሉቅን ሩቅ ያለ አሊያ ሞቶ የተቀበረን ድረስልኝ፣ ጠብቀኝ፣ እንዲያደርገኝ እንዲያደርግልኝ ማለት ወሰን ማለፍ ነው። ከዱዓ ቀጥለው ሼኹ ረሒመሁላህ ተዓላ ሌላ ብዙ ሰዎች የሚሳሳቱበት ሽርክ ላይ የሚወድቁበትን ምሳሌ ጠቅሰዋል። ፈኢዛ አሚልተ ከሰራህ ከተገበርክ፣ ቢቀውሊሂ ተዓላ ቀጥሎ ያለው የጌታችን ቃል ውስጥ የተደነገገውን ድንጋጌ ህግ ካከበርክ ከተገበርክ፣ ፈሶሊ ሊረቢከ ለጌታህ ብቻ ስገድ፣ ወንሐር ለጌታህ ብቻ ስትልም እሱ ባዘዘህ መልኩ እሱ ለሚፈቅደው ዓላማ እረድ የሚለውን የሱረቱል ከውተርን አንቀጽ ካመንከበት ከሰራህበት፣ ወአጣዕተ አላህ በዚህ የቁርአን አንቀጽ መሰረትም አላህን ከታዘዝክ፣ ወነሐርተ ለሁ አላህ እረድ ባለህ መልኩ እሱ ለፈቀደው ዓላማ ካረድክ፣ ሀል ሀዳ ዒባዳ ይሄ ዒባዳ ነው አይደለም ተብሎ ይጠየቃል። አዎ አላህ ካዘዘ፣ አላህ አንድ ነገር አድርጉት ብሎ ካዘዘ ያደረገውን አካል ጀዛ እንደሚከፍለው ድርጊቱን እንደሚወድለት ከገለጸ ዒባዳ ይሆናል ተብሏል። ስለዚህ ቁርአን ላይ ፈሶሊ ሊረቢክ ለጌታህ ብቻ ስገድ፣ ወንሐር ለሱም ብቻ እረድ ተብሏል። አንድ ሰው ይሄን የቁርአን መመሪያ ተከትሎ ቢያርድ ዒባዳ አድርጓል። ፈላ ቡደ አን የቁለ ነዓም፣ አዎ ይሄ ዒባዳ ነው ብሎ ይላል። በቁርአን የሚያምን ቁርአን የሚሰማ ማንኛውም ሰው። ፈቁል ለሁ ይሄኔ በለው፣ ፈኢዛ ነሐርተ ሊመክሉቅን ከአላህ ውጭ ላለ አካልስ ብታርድ፣ ነቢይን ወደ ነቢይ ለመቃረብ ብለህ፣ አው ጂኒይን ወይም ወደ ጂኒ ለመቃረብ ብለህ፣ ጂኒ ለመታዘዝ ብለህ፣ አው ገይሪሂማ ሌላም አካል ቢሆን አላህ ባልፈቀደው ባልወደደው ባላዘዘው መልኩ ብታርድ፣ ሀል አሽረክተ ፊ ሀዚሂ ልዒባዳ በዚህ ዒባዳ ላይ በእርድ ዒባዳ ላይ አጋርተሃል አላጋራህም? ገይረ አላህ ከአላህ ውጭ ያለን አካል አላህ ለእኔ ብቻ ረዱ ለእኔ ብቻ ስገዱ ብሏል። ለአላህ ብሎ አላህ ባዘዘው መልኩ ፈቀደው መልኩ አርዶ፣ ነገር ግን በሌላ በኩል ለነቢይ ለወሊ ለጂኒ ብሎ ቢያርድ አሻርኳል አላሻረክም? ፈላ ቡደ አን ዩቂረ ወየቁለ ነዓም፣ ምንም የማይቀር ነው፣ አዎ አሻርኳል ይላል። በመሰረቱ መታረድ ያለበት አላህ በወደደው በፈቀደው መልኩ ነው። ለአላህ ተብሎ አላህ ለሚፈቅደው ዓላማ ነው። ይሄ ዒባዳ ነው ብሎ አምኖ ይሄን ዒባዳ እንደሆነ አምኖ የሚተገብር ሰው በሌላ በኩል ግን ለጂኒ ለሸይጣን ለመሰል ነገር ቢያርድ እርድ ወደ አላህ መቃረቢያ ዒባዳ ከመሆኑ አንጻር ለሌላ አካል አሳልፎ ከሰጠ አሻርኳል ይባላል። ሼኹ በዚህ ረሒመሁላህ ተዓላ ሰዎች ሳያውቁ ሽርክ መሆኑ ግልጽ የሆነን ነገር ሽርክ አይደለም ብለው እንደሚከራከሩ፣ ቆም ብለው ግን ካሰቡ ካነጻጸሩ ከአላህ ውጭ ላለ አካል አሳልፎ መስጠቱ ሽርክ እንደሆነ እንደሚያውቁ የገለጹ።
فإذا عملت بقول الله تعالى فصل لربك وانحر። ይህ የሱረቱል ከውተር አንቀጽ ነው። በየሶላቱ የሚሰማ ህፃን አዋቂ የሚደጋግመው ሱራ ነው። ከዒባዳ አካሎች አንዱ እርድ ነው። አላህ تبارك وتعالى إن صلاتي ونسكي ومحياي ومماتي لله رب العالمين ብሏል። መኖረው መሞተው አላህ ባዘኝ መልኩ ነው። በህይወት ያለውም ይሁን ከሞት በኋላ የሚገጥመኝ ጉዳይ በሙሉ ከአላህ የመጣ ነው የሚሆነው። አላህ ነው እንደፈለገ የሚያደርገው። ونسكي ومحياي ስግደቴም እርዴም ለአላህ ብቻ ነው እንድንል ታዘናል። لا شريك له በዚህ ማንንም አላጋራም እንድንል አላህ አዞናል። ነቢያትም ይሄን ብለዋል። وكذلك ሌላኛው ሱራ ላይ ለአላህ ብቻ ስገድ፣ ለአላህ ብቻ እረድ ብሏል። ሶላት ለአላህ ብቻ መሆን እንዳለበት ሁሉ እርድም አላህ ለፈቀደው እሱ በወደደውና ባዘዘው መሰረት ብቻ መሆን አለበት። ወደ ጂኒ ለመቃረብ ብለው አርደው ይጥሏል። በሽተኛ እንዲፈወስ ብለው ራሱን የቻለ ቀለም ያለው መልክ ያለው እንስሳትን አርደው ጨለማ ላይ የሚጥሉ አሉ። መሰል የሆኑ እርድ ላይ የሚፈጸሙ ስህተቶች አሉ። በመሰረቱ ግን እርድ ዒባዳ ነው። ከአላህ ውጭ ያለን አካል መለመን፣ ከአላህ ውጭ ላለ አካል ማረድ፣ ከአላህ ውጭ ላለ አካል ወደ እሱ ለመቃረብ እሱን ለማላቅ ብሎ ማረድ፣ ከአላህ ውጭ ያለን አካል ስም ጠርቶ ማረድ የአላህ ሐቅ የሆነውን ዒባዳ ለሌሎች አሳልፎ መስጠት ነው፣ ሽርክ ነው። ልክ ይህ ሽርክ እንደሆነ ሁሉ ከአላህ ውጭ ያለ ሩቅ የሆነ አካል ጠብቀኝ፣ ከጭንቅ አውጣኝ ማለት እሱን መለመን፣ እሱን መማፀን ግልጽ የሆነ ሽርክ ይሆናል። ዞሮ ዞሮ ሁለቱም የአላህ ሐቅ ናቸው። ለእሱ ብቻ እንድንሰግድ እንዳዘዘው ሁሉ ለእሱ ብቻ እንድናርድ አዟል። ለእሱ ብቻ እንድንሰግድ ለእሱ ብቻ እንድናርድ እንዳዘዘው ሁሉ እኔም ብቻ ለምኑ ብሏል። ادعوا ربكم تضرعا وخفية፣ ጌታችሁን ለምኑ ተናንሳችሁ ብሏል። ለምኑ ብሎ ካዘዘ ዱዓ የአላህ ሐቅ ብቻ ነው ማለት ነው። ዲን ዱንያዬን አስተካክልልኝ፣ እንዲህ አድርገኝ ብለን የምንለምነው ከአላህ ውጪ ማንም የለም። ሱራጥን በሰላም እንድሻገር አድርገኝ፣ ጀነት አስገባኝ የምንለው ከአላህ ውጪ ማንም የለም። በዱንያዊ ጉዳይም ቢሆን አፊያ ስጠኝ፣ ልጅ ስጠኝ የምንለው ከአላህ ውጪ ማንም የለም። ይሄን ከአላህ ውጪ ማድረግ የሚችል አለ፣ ያበላኛል፣ ልጅ ይሰጠኛል፣ አፊያ ይሰጠኛል፣ ዝናብ ያዘንብልኛል ተብሎ የሚታመንበት ከአላህ ውጪ አካል ካለ ግልጽ የሆነ ሽርክ ነው። ወልዮች ሷሊሖች ወደ አላህ ያቃርቡናል፣ እነሱን የምንለምነው ለዛ ነው። ይሄን ካሁን ቀደም በተደጋጋሚ መልስ ሰጥተናል። ይሄን አካሄድ የፈቀደው ማን ነው? ሰዎች ሲቸገሩ አላህን ቀጥታ እንዲጠይቁ እንጂ አላህ ያዘዘው ከአላህ ውጭ ያሉ አካላትን ወደ አላህ ያቃርቡኛል፣ መዳረሻ ይሆኑኛል ብለን እንድንለምን አላህ አላዘዘም፣ ነቢም አላስተማሩም ዓለይሂ ሰላቱ ወሰላም። ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ በእኔ ይመኑ፣ ምላቸውን እሺ ይበሉ፣ ያሰቡት ይሳካል ብሏል አላህ ተባረከ ወተዓላ። አላህን ትቶ ወደ ሌላ መሄድ መንገድ ማራዘም ነው፣ ከአላህ መጣላት ነው። እኔን መጠየቅ ስትፈልጉ እናንተ ወንጀለኛ ስለሆናችሁ በነቢዮች በሷሊሖች በኩል ዞራችሁ ግቡ፣ ወደ እኔ ኑ አላለም አላህ ተባረከ ወተዓላ። ቀጥታ ጠይቁኝ ነው ያለው። በየሌሊቱ ወደ ቅርቡ ሰማይ ይወርዳል። ማነው ምህረት የሚጠይቀኝ? ማነው የሚለምነኝ ይላል። የሚፈልገውን የምሰጠው ማን ነው ይላል አላህ ተብሏል። አንዳንድ ዘገባዎች ላይ ስለ ባሮቼ ማንንም አልጠይቅም ብሎ አላህ ራሱ በየቀኑ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ እንደሚወርድ ማነው ምህረት የሚጠይቀኝ፣ ማነው የሚለምነኝ ይላል ተብሏል። አላህ ቅርብ ነው ለባሮቹ። መስፈርቱን ካሟሉ፣ ጸባያቸውን ካስተካከሉ ለባሮቹ የሚያስፈልገውን ሁሉ ያደርጋል። ረሒም ነው፣ ከሪም ነው። አይ ወደ አላህ ለመቃረብ ሌላ መዳረሻ ያስፈልገኛል ማለት አላህን ከፍጡራን ጋር ማመሳሰል ነው የሚሆነው። ባለስልጣናት የሚባሉ ትልቅ የሚባሉ ሰዎች በሚያውቁት ሰው እነሱን በሚግባባ ሰው በኩል እንጂ ወደ እነሱ መድረስና ከእነሱ የሚፈልጉትን ነገር ማግኘት እንደማይቻለው ሁሉ አላህንም ተባረከ ወተዓላ ማንኛውም ፍጡር ቀጥታ ማናገር አይችልም። ልክ እንደ ፍጡራን እሱን በሚያውቅ ሰው በኩል በምልጃ በኩል መሄድ አለብኝ ማለት ነው የሚሆነው። ይሄን አላህ ተባረከ ወተዓላ አላዘዘም። ማንኛውም የሰው ልጅ ጌታውን ማናገር መጠየቅ ይችላል። አጥፍቶ ከሆነ መተውበት ነው፣ መጸጸት ነው፣ አላህን ምህረት መጠየቅ ነው። ሶላት ለአላህ ብቻ መሆን እንዳለበት ሁሉ ዱዓም ለአላህ ብቻ ነው መሆን ያለበት። መሐላም በአላህ ብቻ ነው መሆን ያለበት። አዎ ለአላህ ብቻ ሰግዳለሁ፣ ግን እርድን በተመለከተ ስፈልግ ለመቃብር፣ ስፈልግ ለወሊ፣ ስፈልግ ለጂኒ፣ ስፈልግ ለዛር አርዳለሁ የሚል ሙስሊም መኖር የለበትም። ከሰለሙ በሁሉም ነገር መስለም ነው። وقل له أيضا እንደዚሁ በለው ለእንደዚህ አይነት ሰው المشركون الذين نزل فيهم القرآن ቁርአን እነሱን አስመልክቶ የወረደ የሆኑ ሙሽሪኮች፣ የመካ ሙሽሪኮች፣ ነቢ ሲላኩ በዋነኝነት መካ ዙሪያ የነበሩ ሙሽሪኮች هل كانوا يعبدون الملائكة መላኢካን፣ والصالحين ደጋግ የሆኑ የአላህ ባሮችን፣ واللات ላት በመባል የሚታወቅ ለሐጅ የሚመጡ ሰዎችን ምግብ ይመግብ የነበረን ሰው መቃብሩን ወደ አምልኮ ስፍራ በመቀየር እሱንም መላኢኮችንም ሷሊሖችንም وغير ذلك ሌሎችንም መሰል ነገሮችን ያመልኩ ነበር አይደል ብለህ ጠይቀው። فلا بد أن يقول نعم አዎን ማለቱ አይቀርም። ምክንያቱም ቁርአን ላይ ተነግሯል። فقل له ይህኔ በለው هل كانت عبادتهم እነዚህ የመካ ሙሽሪኮች ቁርአን ወርዶ ሙሽሪክ ያላቸው ሰዎች هل كانت عبادتهم إياهم እነዚህ ከላይ የተጠቀሱ አይነት ሰዎችን መላኢኮችን፣ ሷሊሖችን ያመልኩ የነበረው إلا في الدعاء በዱዓ እንጂ በሌላ ነገር ያመልኳቸው ነበር እንዴ? والذبح ወደ እነሱ ለመቃረብ እነሱን ለማስደሰት የእነሱ መቃብር ጋር ሄደው በማረድ እንጂ፣ والالتجاء ወደ እነሱ በመጠጋት ወደ አላህ አቃርቡኝ በማለት እንጂ፣ ونحو ذلك በመሰል ነገሮች እንጂ ያሻርኩ ነበር እንዴ? ሽርካቸው ይሃን ነበር እንዴ ብለህ ጠይቀው። وإلا فهم مقرون ከላይ የተጠቀሱ ነገሮች እርዱን ከአላህ ውጭ ላለ አካል ማድረጋቸው፣ እነሱን መለመናቸው፣ ወደ አላህ አቃርቡኝ ማለታቸው እንጂ فهم مقرون በመሰረቱ እነሱ ያምናሉ أنهم عبيده የአላህ ባሪያ መሆናቸውን፣ وتحت قهره በሱ ስልጣን ስር መሆናቸውን፣ እሱ የወሰነው ውሳኔ በሙሉ ወደውም ይሁን ተገደው የሚያስተናግዱ መሆናቸውን ያምናሉ። وأن الله هو الذي يدبر الأمر ነገሮችን ሁሉ የሚመራው የሚያስተናብረው አላህ ብቻ እንደሆነም ያምናሉ። ولكن ነገር ግን دعوهم ከአላህ ውጭ ያሉ አካላትን ከፊሎች መላኢካን፣ ከፊሎች ነቢዮችን፣ ከፊሎች ሷሊሖችን دعوهم ለመኗቸው፣ والتجأوا إليهم ወደ እነሱም ተጠጉ፣ ጠብቁኝ፣ አድኑኝ፣ ከጭንቅ ገላግሉኝ አሉ። للجاه ክብር ስላላቸው፣ والشفاعة እንዲያማልዷቸው ብሎ። وهذا ظاهر ይሄ ነው ሙሽሪክ ያስባላቸው። وهذا ظاهر جدا ይሄ ደግሞ ቁርአንን ሐዲስን ለሚሰማ ለሚያነብ እጅግ በጣም ግልጽና የሚታወቅ ነገር ነዋል። ይህም ሌላ ሽርክ ላይ ከመሆኑ ጋር እኔ ሙሽሪክ አይደለሁም ብሎ የሚሟገት ሰው መልስ የሚሰጥበት መንገድ ነው። وقل له أيضا المشركون الذين نزل فيهم القرآن ቁርአን እነሱ ላይ በዋነኝነት የወረደባቸው የወረደላቸው ነቢ ከነሱ የሆኑ የመካ ሙሽሪኮች هل كانوا يعبدون الملائكة والصالحين واللات وغير ذلك መላኢካን፣ ሷሊሖችን፣ እነ ላትን፣ እነ መርየምን፣ ዒሳን፣ ዑዘይርን የሚያመልኩ ሰዎች ነበሩ። ይኸው ክታብ ላይ ያሳልፈናል። በተለያዩ አጋጣሚዎች በተለያዩ ደርሶች ላይ ቁርአን ወርዶ ይሄ ነው አውግዟል፣ ይሄ ሽርክ ነው ብሏል፣ ይሄ ኩፍር ነው ብሏል። እነሱ ሙሽሪክ ካፍር ያስባላቸው إلا في الدعاء وهل كانت عبادتهم إياهم إلا في الدعاء እነዚህ ከላይ የተጠቀሱ ወሊ፣ ሷሊሕ፣ መላኢካ የሚባሉትን እነሱን በማምለካቸው ሙሽሪክ ሆኑ ያስባላቸው እነሱን መለመናቸው፣ ወደ እነሱ ለመቃረብ ማረዳቸው፣ ከጭንቅ አውጡኝ ጠብቁኝ ማለታቸው እንጂ وإلا فهم مقرون أنهم عبيده وتحت قهره። በተረፈ የሰው ልጆች በሙሉ የአላህ ባሪያ እንደሆኑ ለሱ ውሳኔ ለሱ ቀደር ሙሉ እጅ እግራቸውን የሚሰጡ እሱ እንዳደረጋቸው የሚሆኑ ብልሃትም ይሁን አቅም የሌላቸው ደካማ ፍጡሮች መሆናቸውን ያውቃል። ህይወት የሚሰጠው፣ የሚገድለው፣ የሚያበላው፣ የሚያጠጣው፣ የሚያመሸው፣ የሚያነጋው፣ ሰማይ ምድርን የፈጠረው አላህ ብቻ እንደሆነ ያምናል። ነገር ግን ይሄ ብቻ ዋጋ የለውም። መለመን ያለበት አላህ ብቻ ነው፣ መታረድ ያለበት ለአላህ ብቻ ነው የሚለውን እስካልተቀበሉ ድረስ አሁንም ብዙ ሙስሊም ነኝ የሚሉ የእስልምና እምነት ያልተረዱ ሰዎች እያጠፉ ያለው ይሄን ጥፋት። በመሰረቱ በአላህ ያምናሉ፣ በነቢ ያምናሉ፣ በቁርአን ያምናሉ፣ ሶላት ይሰግዳሉ። ነገር ግን የአላህ ሐቅ የሆነውን እርድ ከአላህ ውጭ ላለ አካል ይፈጽማሉ። ዝናብ ሲጠፋ የሆነ መቃብር ጋር ሄደው ያርዳሉ። ሲታመሙ ጠንቋይ ጋር ሄደው ወልይ የሚሉት ጋር ሄደው ያርዳሉ። ከአላህ ውጭ ያሉ ደካማ ፍጡሮችን ይጠብቃሉ፣ ከጭንቅ ያወጣሉ፣ የሩቅን ያውቃሉ ብለው ያምናሉ። ይሄ ሽርክ እኮ ነው ሲባሉ እኛ ፈጣሪ አላህ ብቻ እንደሆነ እናምናለን፣ ምንሰግደውም ለሱ ብቻ ነው ይላል። ዒባዳን እምነትን በተመለከተ አንድ መልካም ጎን መኖሩ ሌሎች ጥፋቶችን ችግር የለውም እንዲባሉ አያደርግም። እምነት ነክ ጉዳዮች ላይ በሙሉ ሶላቱ ለአላህ እንደሆነ ሁሉ እርዱም ለአላህ መሆን አለበት፣ የሚለመነውም አላህ ብቻ መሆን አለበት። ጠብቀኝ፣ ከጭንቅ አውጣኝ፣ በመከራ ጊዜ ደረስልኝ የሚባለውም አላህ ብቻ መሆን አለበት። የቀድሞ ሙሽሪኮች ሙሽሪክ የተባሉት ለጭንቅ ለመከራ ጊዜ ወልዮች ሷሊሖች አሉልኝ፣ ወደ አላህ የሚያዳርሱኝ፣ አላህ ዘንድ ምልጃ የሚሆኑኝ፣ አላህ ዘንድ አማላጅ የሚሆኑኝ እነሱ ናቸው ብለው ማመናቸው ነው ሙሽሪክ ያስባላቸው። ይሄ ነው ከአላህ ያጣላቸው፣ ከነቢያት ያጣላቸው። እነሱ ያጠፉትን ጥፋት የትኛውም ሰው ከደገመው የፈጠረኝ አላህ ብቻ ነው ማለቱ አሊያ ደግሞ ሶላት ብቻ መስገዱ ሊጠቅመው አይችልም። ከሶላትም በላይ ትኩረት ሊሰጥ የሚገባው መቅደም ያለበት እምነትን ማስተካከል። ከአላህ ውጪ ማንም መለመን የለበትም። ከአላህ ውጪ በማንም መማል የለበትም። እንደ አላህ ማንም መፈራት የለበትም። እንደ አላህ ማንም መወደድ የለበትም። እንደ አላህ ማንም ተስፋ መደረግ የለበትም። በዚህ መልኩ ልብ ጠርቶ ተግባራዊ አካላዊ ዒባዳዎች ሲጨመሩ ነው ሊጠቅም የሚችለው። ልቡን ሳያጠራ እምነቱን ሳያስተካክል አንድ ሰው ቢሰግድ፣ ቢጾም፣ ዚክር ቢል፣ ሰደቃ ቢያበላ አሸዋ ላይ ውሃ ላይ እንደ መገንባት ነው የሚሆነው። هذا والله تعالى أعلم። ዛሬ በዚህ እናበቃና ሳምንት ኢንሻአላህ የዚሁኑ ርዕስ ቀጣይ ክፍል ምንዳስ ይሆናል። والسلام عليكم ورحمة الله وبركاته።
الحمد لله الذي أرسل رسوله بالهدى ودين الحق ليظهره.